የሰው ሰራሽ አስተውሎት ከዕለት ዕለት ሕይወታችን ከፍተኛ ቁርኝት ከፈጠረ ዋል አደር ብሏል። በአየር ትንበያ፣ በ Google voice recognition፣ የምንፈልገውን መረጃ ቀድሞ በመተንበይ፣ በምንጠቀምባቸው ስልኮች መተግበሪያ ዙሪያና በተለያዩ እንቅስቃሴዎቻችን artificial intelligence በቀላሉ ካጠገባችን ነው። በዘርፉ ላይ እየታየ ያለው እድገት ገና ከዚህ በላይ ኑሯችንን ቀላል ያደርገዋል። ምክንያቱም artificial intelligence smart ና ራሳቸውን በራሳቸው ማዘዝ የሚችሉ ማሽኖችን እያስገኘልን ነውና። የሰው ሰራሽ አስተውሎት መነሻው የሁለተኛው የዓለም ጦርነት ነው። አላን ተርኒንግ የተባለ የፈጠራ ሰው ማሽኖች ማሰብ ይችላሉ በሚል ጽንሰ ሀሳብ ማሽኖች የተሰጣቸውን ስራ የሚያከናውኑበት ሕግ ወይም ስልተ ቀመር በማዘጋጀት በሁለተኛው የዓለም ጦርነት ላይ ሚና እንዲኖራቸው አድርጓል። ከዚህ የፈጠራ መነሻ artificial intelligence ሰባት የዝግመተ ለውጥ ሂደቶችን አልፏል። የመጀመሪያው rule based system በመባል ይጠራል። ይህ ሮቦቶች የሰውን ልጅ ስራ በማቅለል እንደ አውሮፕላን በረራዎች ላይ እገዛ እንዲኖራቸው የተደረገበት የስራው ጅምር ተብሎ የሚወሰደው ነው። ሁለተኛው ደግሞ context awareness and retention ይባላል። በዚህኛው የ artificial intelligence ዘመን ደግሞ ማሽኖች በተወሰነ የእውቀት ዘርፍ ላይ አገልግሎት እንዲኖራቸው የተደረገበት ነው። ይህም በስልተ ቀመር አማካኝነት በአንድ የሙያ ዘርፍ የካበተን የሰው ልጅ እውቀት መረጃ ወይም data እንዲማሩ ተደርጎ የሰው ልጅ እንደሚከውነው ስራን እንዲሰሩ ማድረግ የተቻለበት ወቅት ነው። ለምሳሌ chatbot ወይም የውይይት መለዋወጫ በመባል የሚጠራው ለሰው ልጅ ጥያቄዎች መልስ የሚሰጡ ሮቦቶችን የማዘጋጀት ስራ በዚህኛው ዝግመተ ለውጥ ወቅት የተገኙ ናቸው። ሶስተኛው ደግሞ domain specific aptitude በመባል ይጠራል። የዘርፉን እየረቀቀ መምጣት ካመላከቱ የለውጥ ሂደቶች አንዱ ነው። በዘርፉ እየተገኘ ያለው data ና የመረጃ ትንተና እያደገ በመምጣቱ ካንሰርን በ artificial intelligence መለየት፣ ጠንካራ የኮምፒውተር game ኦችን መጫወት የሚችል ሶፍትዌር ማበልጸግ የተቻለበት ነው። Reasoning system አራተኛው ነው። ይህኛው ደረጃ ደግሞ ማሽን ከማሽን እንዲሁም ከሰው ልጅ መግባባት የሚችሉበት ስልተ ቀመር እውን የሆነበት ነው። ማገናዘብ እና ለችግሮች ምክንያት ማቅረብ የሚችሉ ሶፍትዌሮች እውን የሆኑበት የዘርፉን ፍጥነት አሻግሮ ማየት የተቻለበት ወቅት ነው። አምስተኛው ደግሞ artificial general intelligence የሚል መጠሪያ ተሰጥቶታል። ይህኛው ደግሞ እንደ ሰው ያለ ስሜት፣ አስተሳሰብ ያላቸው የ artificial intelligence ውጤቶች ለዓለማችን የተበረከቱበት ነው። በብዙ የሳይንስ ልቦለድ ፊልሞች ላይ ሀሳቡን የበለጠ ልትረዱት ትችላላችሁ። Artificial super intelligence ደግሞ ለሰው ልጅ መልሱ የከበደ ጥያቄዎችን በ artificial intelligence የሚፈቱበት ተብሎ የሚገመተው አሁን ያለንበት ወቅት ነው። ለምሳሌ የሰው ልጅ እንዳይራብ የአየር ንብረት ለውጥ ተጽዕኖ ታውቆ መልስ እንዲያገኝ፣ ድህነትን ለማጥፋት መፍትሄ የሚሆኑ ሀሳቦችን ማመንጨት የሚቻልበት ነው። ዛሬ ላይ በ artificial intelligence እገዛ የሚደረጉ ምርምሮች ሁሉ ለሰው ልጅ የከበዱ ጥያቄዎች መልስ እንዲያገኙ ነው። የመጨረሻውና ሰባተኛው ደግሞ singularity and excellency ይባላል። ወደፊት የሚመጣ ነው። የሰው ልጅ artificial intelligence ን ተጠቅሞ ጭንቅላት ለጭንቅላት ትስስር መፍጠር የሚችልበት ወቅት ነው። የሰው ልጅ ጭንቅላት በይነ መረብ ተብሎ ሊጠራ ይችላል። ይህ ማለት በአካል ኢትዮጵያ ሁነን ምንም እንቅስቃሴ ሳናደርግ በዱባይ አንድ የገበያ ማዕከል መገኘት መቻል ነው። ምናባዊ ህይወት ነው። ሐሳቡ ሊተገበር የሚችል አይደለም ብለው የሚከራከሩ የዘርፉ ምሁራን አያሌ ናቸው። እንደ ኤለን መስክ ያሉ የዘርፉ ባለሙያዎች ደግሞ ይቻላል ብለው ተቋምም መስርተው በምርምር ላይ ይገኛሉ። የማኅበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎች በማጋራቶም ምስጋናችን ከልብ ነው።